ሀገር ውስጥ ያሉ ሰዎችም ውጭ ያሉትን የሚመለከቱበት በዚህ በጥገኝነትና ራስን በማሳነስ ላለፈው 40 ዓመትና 30 ዓመት በወያኔ ዘመን የታጠበው አእምሯቸው ምንድን ነው፣ ልክ ውጭ ሀገር ያለ ሁሉ የሚያውቅ እዛው የተሻለ because አሜሪካ ነው የሚኖረው እና እንዲህ አይነት በጣም በጣም የተሳሳተ ብዙ ነገር አለ። ለዚህ ነው ፊታቸውን ወደ ውስጥ እንዲያዞሩ፣ ወደ ራሳቸው። አገር ውስጥ ሁሉ ነገር አለ። ገንዘብም እዚህ መለመን የለበትም። ሸሽቶ የመጣ፣ ሄደን ለሀገራችን መኖር ፈርተን የምንኖር ሰዎች፣ አብዛኛው ለራሱ ህይወት የሚሯሯጥ ነው። ያው guilt እንዳይሰማው once in a while ይረዳል አለፍ አልፍ አድርገው። ከዛ ውጪ serious የሆነ committed የሆነ እንኳ የፖለቲካ የዓለም አቀፍ ፖለቲካ ስራ አይሰራም። ለ30 ዓመት በሚያሳፍር ደረጃ በየ State Department ደብዳቤ እየጻፈ የሚመላለስ አማራ ነው። እነሱ ግን አንድ ሰሞን ብቻ ብቅ በሉ ሲባሉ ብቅ ብሎ ስራ ያስፈጽማሉ። ለምን እኛ በራሳችን አልተማመንም? ጥገኝነት ያልከው ሳናስበው neo colonized የሆነ ህዝብ እንደሚያደርገው ነው የምናደርገው። አሜሪካ አንዱም እኔ ለፋኖ እንደው ማሳሰቢያ የምሰጠው ትግሉም እንዳይራዘም፣ cost ኡም ጥቃቱም እንዳይበዛ፣ አላግባብ ህዝብም ሁሉ ነገር ያላግባብ እንዳይሆን efficient በሆነ መንገድ ትግሉ እንዲጠናቀቅ የእንደዚህ አይነት ኃይሎች በተለይ ውጭ ሀገርም ያሉ የራሳቸውን አጀንዳም ለማካሄድ የሚፈልጉ ኃይሎች መደራደሪያ እንዳይሆኑ፣ መደራደሪያ ከሆነ የሰላ ስራ ሰርተው እንዳይጠናቀቅ ያደርጓቸዋል በውስጣቸው ያሉ ኃይሎች። ይህን የምልበት ምክንያት በ South Africa TPLF ን ወስዶ ሲያወያዩቸው፣ አለቆቻችን መሆናቸው ነው የሚቀቀኝ የሚገዙን አሜሪካኖቹ በሚያወያዩበት ጊዜ የመሰለው አማራው አሁንም የዋህ ነው። እነሱ ከምዕራቡ ጋር በጸረ ኢትዮጵያዊነት ኢትዮጵያን በዘለቄታ አማራውንም ጨቁኖ በመያዝ ደረጃ የሚስማሙ ናቸው በሀሳብ እንጂ አማራው ተወካይ ስለሌለው፣ ጦር ስለሌለው ለመደራደር አልቻለም። እንደዚህ ነው የሚያስቡት እኔ ብዙ አማሮች ስሰማቸው። እና አሁን ፋኖ ስለተፈጠረ አሁን መደራደር እንችላለን። አይ ማሸነፍ ስትችል፣ የራስህን ህልውና ወሳኝ መሆን ስትችል፣ በፈለገው ደረጃ ራሳችንን ዝቅ አድርገን አሜሪካኖች እንዲገቡ ምንትስ እንዲሆን፣ ሌላውም አሁንም ሀገር ውስጥ ያሉትም እኛን እንደዛ አድርገው ይመለከታሉ። እኛን በጅምላ መመልከት የለባቸውም። ውጭ ሀገር ያለውንም ሰው በጣም በጣም በስራው፣ በማንነቱ፣ በምንነቱ አጥንተው በአቋሙ በመርሁ ነው እንጂ ሚዲያ ይዞ ስለ እንትን ስላለ ከዚህ ሆነው ገንዘብ እየላኩ ልክ ንቀት እኮ ነው። እንደ mercenary ማየት ማለት ነው።
ዶክተር አበባ፣ እንዲያውም ይሄ ነገር ከአንቺም ሙያ ጋር ቀጥታ የሚገናኝ ነገር አለውና ከስነ ልቦና አንጻር አሁን የአማራው ትግል ወደዚህ ደረጃ በሚደርስበት ጊዜ፣ አሁን የአማራው ጀግንነት ምንም የማይታበል ሀቅ በሚሆንበት ጊዜ፣ አሸናፊ እንደሆነ በሚታወቅበት ጊዜ በተለያዩ መንገዶች ከጠላትም ወገን የሚመጡ ፍላጻዎች አሉ። ፍላጻዎቹ ምንድን ናቸው? አብዛኛውን ጊዜ ስነ ልቦናዊ ናቸው እና ይሄ ልክ እንዳልሽው ይሄ ውጪ ያለው ባለፉት 30 ዓመታት የተፈጠረው የወያኔ generation ም አለ እና ያም ጭምር የዚህ ፍላጻ ሰለባ የመሆን ዝንባሌ ይታይበታል። ራሱን limit አድርጎ የማሰብ ነው እና ይህን ነገር እንዴት ታይዋለሽ? እስኪ say something በዚህ ጉዳይ ላይ።
እሱ ወደፊት ብዙ የሚባልበት ነው። ይሄ እኮ ነው ለባርነት የዳረገን የአእምሮ። በእርግጥ ኢትዮጵያውያን በአጠቃላይ፣ አማሮች በተለይ ይሄንን የባርነትና የተውሶ ልብስ የተውሶ አስተሳሰብ የጣልን ጊዜ ከውስጣችን still ጠንካራ የሆነ ጥንታዊ ሕዝብ ስለሆነ ነፃ ሕዝብነታችን ይወጣል። አሁን ግን ያለንበት ሁኔታ በጣም በጣም በጥገኝነት፣ በተለይ ይሄ የተማረው የምትለው ማህበረሰብ፣ ይሄ በፖለቲካ ውስጥ ያለው ምሁር ነኝ የሚለው ያ ነው ከፍተኛ የስነ ልቦናው የ mindset ኡ የሌሎችን የራሱን ብቻ ያለመሆን ሳይሆን እሱን የሚጠሉትና የሚንቁትን ነው የሚሆነው። ይሄ ደግሞ በጣም deep የሆነ psychological በ psychology of oppression ላይ የምናስተምረው ነው። እና self hate እንዴት እንደሚመጣ፣ anti self እንዴት እንደሚሆን፣ አሁን አንዳንድ አማሮች በቃ ቶሎ ብለው self righteous መሆን ይፈልጋሉ። እኔ ሁሉ ኢትዮጵያዊ እንኳን ሁሉ የሰው ልጅ በጠቅላላ እኔ እንኳን መጎዳት አለበትም ብዬ አላስብምም።
Exactly.
ፍቅርም አለኝ ለዓለም ሕዝብ ጠቅላላ፣ ችግር የለኝም። ያ ማለት ግን ራስህን ይሄ ጤናማ ባልሆነ መንገድ የሚያንጸባርቀው እንዲህ አይነት ነገር አለ። እኔ አሁን አንዳንዴ ነው ራሳቸውን ሳይመግቡ ለምሳሌ ጦር ሜዳ ላይ ምናምን ለምርኮኛ እሰጣለሁ ብትል it's not right, there is something wrong እዚህ psychologically። ምን ያህል ትፈልጋለህ ጎበዝ መባል?
ምንድን ነው የምትሉት በሙያችሁ? Masochism ነው?
አይደል? እንዴት?
Sadism አለ። የ sadism ተቃራኒው ደግሞ masochistic ነው የሚባለው።
አይደለም፣ አይደለም።
Okay እሺ።
ይሄኛው እንደመሰለ
Overt የሆነ submission ለሆነ for the greater good ተብሎ የራስን አሳልፎ የመስጠት ነገር ነው እያልሽኝ ያለሽው?
ጤናማው for the greater good ብለህ ስታደርገው ነው።
Okay
Okay, that is who we are።
እሺ።
ስለ ሀገርም ግን የዛ ደግሞ corrupted version ኑ እኔ አሁን አበባ ጥሩ ሰው እንድባል ለምሳሌ ንግግር ሳደርግ አማራው እንደዚህ ተጎዳ ምናምን ስል አይ አንቺ ሌሎች እና ሌላውን ማህበረሰብ ማለት አለብኝ። አሁን ሶማሌውም ተጎድቷል። ያን የምለው ከልቤ አምኜ ነው ወይስ ጥሩ ሰው እንድባል ከመፈለግ ነው?
Approval ፍለጋ ነው።
ያ ደግሞ Exactly። እሱ ደግሞ የሚመጣው self confidence በማንነትህ ላይ ሲናጋብህ ነው። አማራው ራሱን እንደመሆን ፋንታ አንዳንዱም አሁን ይሄ በትግሉ ላይ ስህተት ቅድም ያልካቸው Ethiopianist ምናምንist የሚባለው አባባል ላይ ልክ እንደ ትግሬዎቹ መሆን ወይ እንደ ኦሮሞዎቹ መሆን መፈለግ፣ እነሱ እንደሱ አድርገው ነው እዛ የደረሱት። So ከአንተ በታች በሆኑ ሰዎች ራስህን በምታወርድበት ጊዜ there is a big thing that you're missing ማለት ነው። ገባህ? ራስህ እነሱ ውስጥ የነበረው የራስ ባዶነት ነው ብዬ ነው የማምነው እኔ በ OLF የሚሆን።
ለ comparison የምንጠቀምባቸው ነገሮች ወይም እንደ ሞዴል የምንወስዳቸው ሰዎች ወይም ድርጊቶች የእኛን ማንነት define ያደርጋሉ።
የእኛን እውነተኛ ማንነት ቀብረው
አዎ።
በዚህ አሁን በምንለው ማንነት አማራው በወጣቱም በተማሪውም ንቅናቄ በምኑም nice መሆን መፈለግ፣ ሌላውን ልክ እንደ ጨቆነ ሳይጨቁን እንደ ጨቆነ accommodative መሆን፣ እነዚህ ሁሉ ውሸት ናቸው እና ግን የሞራል የበላይነት የሰጠው ይመስለዋል እና አይደለም።
ትክክል።
ግን እውነቱን መናገር ሌሎቹም እንዲጎዱ መፈለግ ሳይሆን አማራውን in particular የሚመለከቱ ነገሮች ስላሉ እና ምን ለማለት ነው ግን ይህን ሁሉ የጠቀስነው ውጭ ሀገር ያለውንም ሰው የበታቹ የበታቹን እያ አይደለም፣ ልክ እዚህ ሀገር house nigger እና
አዎ አዎ።
እንደሚባለው ፊልም nigger የተማረው የተባለውን unfortunately የእውነቴን ነው። እኔ ሁሉም ማለት አይደለም። ምክንያቱም አሉ በርካታ ኢትዮጵያውያን አማሮችም በጣም ሊቅ የሆኑ በኢትዮጵያዊነትም በኢትዮጵያዊ እውቀቶች የተጠራቀሙ ታሪካዊ እውቀቶች እኛም ጠላት የሚያውቃቸው እኛ የማናውቃቸውንም የሚያውቁ ጥቂት ኢትዮጵያውያን አሉ። የሉም ብዬ አይደለም። ለሀገርም ለወገንም የሚቆረቆሩ ከእንደዚህ አይነት ግብዝነት የራቁ ግን አብዛኛው ይሄ ምንድን ነው trend ኡ ለምሳሌ በወያኔ እንደገባ እንደ trend ላሳይ ምን ያህል ስር የሰደደ ሳይሆን በእኛ ጊዜ መታገል ለሀገር መሞት ምናምን like ብዙም ከ disconnected አልነበረም። ብዙ ከቅድመ አያቶቻችን ማለት ነው።
አዎ።
ጠንካራ ህዝብ ነበረ፣ ለ principle የሚሞት ምናምን። Principle ኡ right ይሁን wrong እሱ ሌላ ጥያቄ ነው። ግን ቆራጥነት ነበረ። ድህነትን መቃወም፣ ይሄ ሞትን አለመፍራት፣ እንዲህ እንዲህ አይነት ነገሮች ነበሩት። ወያኔ ገባ አንዱ የስነ ልቦና ፕሮፓጋንዳ ከሰራው ይሄ ድሮ እንዲህ ሲያደርጉ የቆዩ ወይም በፖለቲካ መስራት ፖለቲከኛ መሆን እንደ መጥፎ ነገር፣ እንደ መጥፎ ፋሽን፣ እንደ መጥፎ ነገር እንዲቆጠር፣ ፖለቲካና ምንትስ በሩቅ ነው። እዚህ ሲመጡ እኛም የአንተ ዘመን ልጆች ሲመጡኛል አሁንም ስንታገል ያዩና ውይ ምንድን ናችሁ በቃ ልክ እንደ ገገማነት ነው የሚታየው። የራሳቸውን ህይወት ገንዘብ ሄዶ መስራት ነው እንጂ አረብ ሀገር ምናምን እንዲህ መሄድ ወደ መጓዝን ይሄ ልጆችህን ወደ ውጭ ሀገር ከሚገባው በላይ ለ adopt እንዲደረጉ መስጠት፣ orphanage መስፋፋት፣ እሱን በሰፊው ከታገልንባቸው ጥያቄዎች እና ተጽዕኖ ካደረግንባቸው አንዱ ነበር። ከሚገባው በላይ እንስሳ እንደማምጣት ነው። It's easy to bring babies ከኢትዮጵያ እየተባለ እና አይ ሰዎች adopt አያድርጉ አይደለም፣ ግን ወያኔ የከፈተውን ነገር ላሳይ ነው። አንድ 40 ምናምን የሚሆኑ የደላላ ሱቆች ወደ አረብ ሀገር የአማራ ባላገር ከገጠር እየተለቀሙ አገር ውስጥ ባለሀብት መሆን እንደማትችል፣ አገር ውስጥ ባለቤት ልትሆን እንደማትችል psychologically already ይዘውሃል። አረብ ሀገር መሄድ አለብህ፣ ውጭ ሀገር መሄድ አለብህ። ስንቱ ባህር በልቶታል እንደዛ የሆነ፣ ስንቱ አረብ ሀገር እህቶቻችን ልጆቻችን ተጎድተዋል። ያ ምንድን ነው ልታነቃቸውም ቅድም ያልከው ተግዳሮት ልታነቃቸውም ስትፈልግ እኮ የወያኔ መንግስት እንደዚህ ዘረኛ ነው፣ እናንተ በሀገራችሁ ውስጥ ሀብት እንድትይዙ፣ አይ እናንተ ውጭ ሀገር እየኖራችሁ እኛም እንዳንኖር ፈልጋችሁ ነው ነው የሚልህ የነበረው የንቃቱ ደረጃ። እና እሱ ራሱን የቻለ አንድ ተግዳሮት ነበረው።
Conditioning
ነው። Trend ኡ እንደዛ ነው። አንዳንድ trend ኦችን ያመጣሉ በተለያየ ጊዜ እና አሁንም ሊደገም አሁንም trend ኡ ውጭ ያለው ሰው ተልከው የሚመጡ ልክ እንደሚያውቁ ሚዲያ ላይ ስለተናገሩ እንደሚያውቁ ተደርጎ ይቆጠርና አገር ውስጥ ያሉት እኛን they look up to us እዛ ውስጥ እውቀትንም ሆነ ሀብትንም ገንዘብንም እዛ ውስጥ አገራችን ውስጥ billionaires በየቀኑ የሚሆን እንትን አለ፣ ኦሮሞ አለ፣ ትግሬ አለ። ከየት አመጡት? እና እንደዛ አሁን ወደ ሌላ ቦታ።
እስኪ ወደ ፋኖ እንትን ልመልስሽና እንግዲህ አሁን ዘግይቶም ቢሆን የፋኖ ኃይሎች አሁን እየተሰባሰቡ ነው፣ እርስ በራሳቸው እየተጋገዙ ነው። ከአንድ አካባቢ በተለያየ ኩታ ገጠም አካባቢ ያሉ የፋኖ ኃይሎች ተጋግዘው ኦፕሬሽን እየሰሩ ያሉበት ሁኔታ ነው ያለው እና ወደ አንድ እዝ የመምጣታቸው ነገር ሳይታለም የተፈታ ነው። ያው የጊዜ ጉዳይ ነው። እንደ ስነ አእምሮ ባለሙያ አሁን ባሉበት ሁኔታ የደረሱበትን ህብረት አጠንክረው ወደ ድል የሚወስዳቸው ሁለት ወይም ሶስት ወሳኝ ምክሮችን ስጫቸው ብትባይ ምክሮችሽ ምን ይሆናሉ?
Wow፣ አንዱ አሁን ቀደም ሲል የጠቀስኩት ወደ ራሳቸው ተመልክተው independent የሆነ ነፃ የሆነ አሰራር እንዲኖራቸው፣ ከችግራቸው ከተመክሯቸው እየተማሩ እና እየተሻሻሉ እንዲሄዱ የሚያስችላቸው ይሄ ወደ ውጭ የሚመጣውን ይሄ ሚዲያ ላይ ማተኮራቸውን ስራዎች ሁሉ አንድ ከሱ ቢቆጠቡ ነው። ምክንያቱም በተወራ ቁጥር ባወራ ቁጥር ለጠላትም information ትሰጣለህ። ስሜታቸውን አሁን ግጭቶቻቸውን ምን በሚናገሩበት ጊዜ ድርጅታዊ ጥንካሬ ቢኖር በውስጣዊ ድርጅት ነው የሚታየው እንደዛ አይነት ነገር እንጂ ለውጭ ለሀገርህ በሙሉ ለአማራው በሙሉ እከሌ እንዲሆነ እከሌ እንዲሆነ እከሌ እንዲያደረገ ብለህ መናገሩ ምንድን ነው ጥቅሙ ብሎ መመዘን። ምክንያቱም ከስነ ልቦ ይሄ ቅድም ያልከው በቃ ፋኖ በቃ እንትን እንዴ ሊከስሙ ነው እንዲህ ሊሆኑ ነው ምናምን የሚለው energy እንደዚ አይነት energy እንዳይሰበሰብ በሚከተልህና በሚደግፍህ ህዝብ ስነ አእምሮ ውስጥ እንደዛ አይነት እንዳይገባ በመጠን በመጠኑ በተለይ የውስጣዊ ግጭቶች በውስጣዊ የቅራኔ አፈታት ራሱን የቻለ በሌሎችም ሀገር የ military እንትን የ military ጉዳይ ስለሆነ ይሄ ፖለቲካ discussion ምን ምን የሚባለውን የምንደግፋቸው የአማራውን ቁመና፣ የአማራውን ፕሮፓጋንዳ መስራት ብንፈልግ ማድረግ እንችላለን። ውጭ ያለነውም ሆነ የሚችሉ ሌሎች ሰዎች። ለፋኖ ግን ያለው ነገር ሰምሮ አንድ ወጥ የሆነ ጠንካራ ኃይል ሆኖ ዘላቂ ድልን የሚያስተማምን ሂደት እንዲሄዱ ከተፈለገ ይሄ ቅድም ብያለሁ፣ ይሄ ሚዲያው አታላይ ነው ለማንም ሕዝብ። እንደውም አንዱ ከሙያ አንጻር አዲሱ የ addiction treatment የምንሰጠው በ cellphone አጠቃቀም ነው። Power አለው እና ከዛ ሁሉን ነገር በውስጥ በድርጅታዊ፣ ስለዚህ በውስጥ የምትሰራው ደግሞ ጠንካራ ድርጅት ሲኖርህ ነው። ውስጣዊ ጠንካራ ድርጅት mass መሆን የለበትም። አሁን ሁሉ ውጭ ዝም ብሎ መበተን የለበትም። ውስጣዊ ድርጅት በውስጥ መስመር መካሄድ ይኖርበታል ብዬ ነው የማስበው። በእርግጥ መጀመሪያ ላይ እንዳልኩት ራስን ዝቅ አድርጎ ከተጠቂነት መንፈስ ወጥተው አሁን በአጥቂነትና በድል አድራጊ መንፈስ እንዲሄዱ በማንነታቸው ላይ ይሄ አሁንም ሊያስተናግዱ የሚፈልጉ ሚዲያዎች ዝም ብሎ ጠዋት ማታ አማራው እንዲሆነ፣ አማራው ተገደለ፣ አማራው እንዲሆነ ጊዜያዊ ስሜቶችንና ቅድም እንዳልከው እኔ more አማራ ነኝ less አማራ ነኝ የመባባል የጊዜያዊ consumption እንጂ ለዘለቄታው አይጠቅሙንም። ለዘለቄታ የሚሰሩ ነገሮች ሁሉ በህቡዕ መሆን አለባቸው ብዬ ነው የማምነው። በጣም ከሚያሳሳኝ ነገር ሳያውቁ ቀርተው አይደለም፣ ባይጠቁም አሁን ጠላት ግን data ይሰበስባል። ስለዚህ ይሄ መቼም እኔ እንትን አይደለሁም እንዳልኩት ከዛ ቢቆጠቡ በጣም በጣም ደስ ይለኛል። የውጩን ባይመለከቱ፣ ውጭ ያለነው ከነሱ ለራሳችን ብለን የምናስብ ለራሳችን ነጻነት ማለት ነው ብዬ የማስብ ከሆነ ግዴታ እንዲህ ቶሎ ባደረጉልኝ ማለት የለብኝም። ይህ የራሳችን በየግላችንም ሆነ በውጭም ያለው አማራ በተለይ ከተሰባሰበና ራሱን በትክክል ከተደራጀ በውስጥ ላሉት ላይ አሁን አሉታዊ ተጽዕኖ የሚያመጣውን ይቆጠባል። አሁን ያለው 20 30 ድርጅት አለ ትላለህ፣ ልክ 20 30 ፋኖ አለኝ እንደሚሉ ነው የሆኑብን። ስለዚህ እንደዚህ አይነት ነገር ለፋኖ ጥንካሬ እና አንድ ወጥ አመጣጥ ውጭ ያለው ደጋፊም ሆነ የአማራው የአሰራር ስልት አሁን ከዚሁ ከአደባባይ consumption መራቅ አለበት። አደባባዩን ሚዲያውን ብዙ ስራ ሊሰራበት ይችላል። ብዙ ትምህርት አለ፣ ብዙ ነገር ሊደረግ ግዴታ ሚስጥርን እያወጡ መነገር የለበትም ባይ ነኝ። ሁለተኛ ይሄ የራስን ዓላማ እስከ መጨረሻው ተከትሎ መሄድ፣ ያ ማለት ስልታዊ መንገድ ይዞ በየጊዜው ሌሎች ነገር ቢመጡ flexible አይኮንም አይደለም፣ ግን ትግላችን ለድርድር አይደለም አይደል? ስለዚህ ትግላችን ለድል ነው። የአማራው አማራ ሁለተኛ የማይጠቃበት never again የሚልበትን ስርዓት ለመመስረት ነው። ህልውናውን የምናስጠብቀው ለጊዜው ነው። ዘለቄታ የሚኖረው ግን አማራ በኢትዮጵያ ፖለቲካ ውስጥ ይሄንን ለማስጠበቅ የሚያስችል ቁመና ሲኖረው ነው። ስለዚህ በዚህ አርቆ ማሰብ እንጂ ዛሬ አሜሪካ ከሌን አነጋገረ፣ አሜሪካ እንዲህ ያደረገልን፣ እንግሊዝ እንዲህ ያደረገልን፣ ቅድም ካልነው የአእምሮ ባርነት አልወጣንም። ራሳችን ነፃ ሳንሆን ምንም አይነት እውነተኛ ነፃነትን አናመጣም። ግፋ ቢል ሌላ ብአዴንን ነው የምናመጣው።
ትክክል ትክክል።
ያ ደግሞ መሰረታዊ ለውጥ ለአማራውም አያመጣም። ማስተንፈሻ ነው የሚፈልጉት። ስለዚህ ድርድሮች በዓለም ላይ በእኩልነት የማይደረጉ የሉም። እሱ ማለት አይደለም፣ ግን አላማህን መልቀቅ የለብህም። ከለቀቅና ወዲያ ወዲህ ካልክ አታሳካውም። የምታደርገው ቀጥ ብለህ ስትመለከት፣ አንድ ወጥ የሆነ ስትመለከት ለዛ የሚያገለግሉ ነገሮችን ብቻ accumulate እያደረግክ ስትጓዝ ብቻ ብዬ ነው የማስበው። እና
ሁለተኛው
እውነተኛ ስርዓታዊ ለውጥ ለማምጣት አማራው በተለይ ፋኖ አንድ ወጥ የሆነ ለማውጣት ወደ ራሱ እንዲመለስና ሁሉን ነገሮች በራሱ ውስጥ እንዲፈትሽ፣ በውስጡ ማድረግ እንዳለበት እና በግላጭ ነገሮችን ባይሰራ፣ የሚዲያ consumption ቢቀነስ ጥሩ ነው። ሁላችን information እናገኛለን። የሚገኙ የሚሰጡ information በድርጅታዊ በኩል እንጂ ይሄ የመሿሿም ምናምን እንዲህ እንዲህ አይነት ራሱ ከትግል ጋር የሚሄዳ ከእንትኑ ቀደመ እና ለዚህ ነው ቅድም ሰዎች
ከፈረሱ ጋሪው ቀደመ።
ቀደመ። አዎ፣ that's not the point። ያማ አለበለዚያማ እንደ ሌሎቹ እየሆንን ነው።
True.
ስለዚህ መሰረታዊ ለውጥ አመጥተው ነፃ ህዝብ ደግሞ ለሌሎችም እንመቻለን ነፃ ከሆነን እኛ ራሳችን። እና ያን ነው የምለው፣ የፋኖ ድርጅቶች ነው።
እሺ።
ከአደረጃጀት ከሚለው ቋንቋ መውጣት ያለበት ይመስለኛል። አደረጃጀት process ነው እና ድርጅት ቋንቋ ይስብሃል፣ ወደ ሰው ላያስበው ይችላል።
ትክክል።
ይህም ከሙያ አንጻር ነው የምነግርህ።
ትክክል።
ድርጅቶች ነን፣ we're not እየተደራጀን አይደለም፣ ተደራጅተዋል። So ይሄ ከሆነ የሚቀጥለው ያ ድርጅት ምንድን ነው የሚያደርገው? ሌላው ይሄ በውጭ ድርድር መሳሪያ እንዳይሆኑ አሁንም በድጋሚ የማሳስበው፣ በጣም በጣም ብዙ document ኦች ይወጣሉ፣ ወዲያ ወዲህ ይባላል። ከአሁንም በፊት አሜሪካና እንግሊዝ ናቸው አደራድረው አደራደርን ብለው OLF ን እና TPLF ን የሾሙት። ዛሬም ይሄን ጉልበት ይዞ ፋኖን የሚያክል፣ አማራውን ህዝብ የሚያክል ንቃትና ድጋፍ፣ ግልጽ የሆነ ጠላትነት ታይቶ ጭካኔያቸውን ካየን በኋላ ከዚህ ከሚገባን ያነሰ ነገር በጭራሽ መፈለግ የለብንም። እነዚህ ኃይሎች ደግሞ ከውስጣቸው እየጠሩ ይሄዳሉ፣ በውስጥ እስከሰሩ ድረስ ማለት ነው። እንደዚህ የሚጎትታቸው ኃይል እንኳ ቢኖር ከዚህ ያነሰ ነገር የሚፈልግ ሲሆን በውስጣዊ የድርጅታዊ አሰራር፣ የ military ም የሆነ የፖለቲካ ድርጅታዊ አሰራር፣ የራሳቸው የፖለቲካ wing ም መኖር አለበት። በእርግጥ መሆን አለበት ነው የምለው። በጣም ረዥም ጊዜ ነው የወሰድኩት።
No, በፍጹም በፍጹም።
ኩት በላይ ነው።
በጣም
I hope ህዝቡን አላታከትኩትም እና
Wonderful wonderful የሆኑ point ኦች ነው ያነሳሽው። በተለይ አሁን ያልሽው አደረጃጀት ከሚለው የቃል አጠቃቀም መውጣት አለብን ያልሽው ነገር በጣም ትክክል ነው። ድርጅቶች ሆነዋል። አደረጃጀት ሂደት ነው። ስለዚህ እንደ ድርጅት ነው መታሰብ ያለባቸው። ውህደትም ሲፈጥሩ ድርጅቶቹ ናቸው ውህደት የሚፈጥሩት እንጂ አደረጃጀቶቹ አይደሉም። ስለዚህ እሱ ትልቅ ትልቅ point ነው። ከሚገባን በታች ለሆነ ነገር settle ማድረግ የለብንም ያልሽውም ነገር በጣም በጣም ትልቅ አባባል ነው። እስኪ ወደ መጨረሻው እንግዲህ class አለኝ ብለሽኛል። ስለዚህ ብዙ ልይዝሽ አልፈልግም። ይሄ የመጀመሪያ interview ኣችን ነው። ወደፊት በተደጋጋሚ እንገናኛለን ብዬ ተስፋ አደርጋለሁ። የመጨረሻ point እንግዲህ ከሰሞኑ በተለይ የ US አምባሳደር ኤርቪን ማሲንጋ ግንቦት 7 ቀን የሀገሩን ፖሊሲ የገለጠበት ንግግር ሲያደርግ የተናገረው ነገር ነበረ። የፋኖ ኃይሎች ወደ ድርድር አንመጣም ማለታቸው ወደፊት ይጎዳቸዋል የሚል ነገር እና አሁን በጣም ጥሩ point ኦች አንስተሽ ነበር እና ዩናይትድ ስቴትስ እና የ UK government ነበሩ ያኔም ከደርግ ጥሎ ሲወጣ ወያኔን ወደ ስልጣን የሚያመጣውን ድርድር ያካሄዱት በኦነግ፣ በ TPLF እና በ EPLF መካከል እና የዛን ደግሞ ውጤት አይተነዋል። እና አሁንም አሜሪካኖች ዳርዳር እያሉ ነው ያሉት። I don't think UK በዛ መጠን involved የሆነች አይመስለኝም፣ ግን ዞሮ ዞሮ አንድ ናቸው። እንግዲህ በዚህ ሁኔታ ላይ አሁን ይሄ at backdrop of የፋኖ ኃይሎች በከፍተኛ ሁኔታ እየተጠናከሩ፣ የመከላከያው የብልጽግና መከላከያ ደግሞ በከፍተኛ ሁኔታ እየተዳከመ በመጣበት ሁኔታ ላይ ነው እንግዲህ ይሄ ነገር እየተነሳ ያለው። እና ስለዚህ የድርድር ሀሳብ አንቺ ምን ትያለሽ? ምክንያቱም አሁን የማህበራዊ ሚዲያው ላይ መደራደር አለበት፣ መደራደር የለበትም የሚሉ ክርክሮች እየሰማንን ያለ ነው። በዚህ ጉዳይ ላይ ያለሽ አስተያየት ምንድን ነው?
እነዚህ ክርክሮች እንግዲህ ወደ ድል፣ ወደ ዋናው ስራችን እንዳንሄድ ያደርጉናል ማለት ነው። ለዚህ ቅድም ብዙ ከተነተንኩት ውስጥ አንዱ ነው።
እሺ።
የማያስፈልጉ ናቸው። ስራችን ማሸነፍ ነው አይደለም፣ መቀጠል ነው ትግላችንን። በመሀል የሚመጡ ነገሮችን ድርድር የሚባለው ለድርድር አይደለም ፋኖ የተደራጀው ወይም የሚታገለው።
ይህን ስርዓት ለመቀየር ነው። እነዚህ አደራዳሪ ነን የሚሉት ይሄ ስርዓት ደግሞ እንዳይቀየር የሚፈልጉ ናቸው። በተለይ የጎሳ ስርዓት አብይን ሊያነሱ ይችላሉ። ግን የጎሳ ስርዓት እና የአማራው በዝቅተኛ አቅም political አቅም እንዲኖር ማድረግ የአሜሪካ ምንድን ነው የውጭ ፖሊሲ ጋር የተያያዘ ነው። ይሄን ነው ቅድም የኢትዮጵያ ምሁራን ከሌሎች አፍሪካዊ ምሁራን እንኳ በሚያሳንስ ደረጃ ነው ሀገራችንን በሚመለከት የተለያዩ ሀገሮች ያሏቸውን ፖሊሲ መንቀፍ እንፈራለን። ይሄ እንግዲህ የቅኝ ግዛት መንፈስ mentality ስላለን፣ ስለዚህ የአሜሪካ መንግስት በየጊዜው በየ State Department ኡ ሁሌ እንጮኻለን፣ ይሄዳል፣ ይጻፋል። ምንም ነገር የተገኘ የለም። እንደውም የአማራው እልቂት የታየበት ውጤት ነው። አንደኛ ቅድም ለፋኖዎች እንዳልኩት ሀሳብ ብትሰጭ ምክረ ሀሳብ እንዳልከው ሁሉ ነገር በራሳችን መተማመን አለብን። በራሳችን መተማመን ማለት ምንድን ነው? የማንችለው ነገርስ ከሆነ የማይቻል ነገር እና ብዙ ጊዜ አሁን እንኳ ረስቼዋለሁኝ፣ ጋንዲ ከ South Africa ወደ ህንድ ሄዶ ህዝቡን ለመቀስቀስ ለማታገል ሲፈልግ ብዙ ሰዎች አንተ ረስተዋል፣ በቃ ህንድን በሙሉ እኮ የእንግሊዝ አሽከር ነው፣ አይቻልም፣ እንግሊዞችን ተቀብሏል፣ ምንም የሚቻልህ ነገር የለም ይሉታል። እና paraphrase ነው የማደርገው። ምን ይላቸው ነበር? እንችላለን ብለን ከተነሳን የማንችለው ነገር እንኳ ቢኖር እንችላለን በማለታችን እንድንችል እንሆናለን ይላል። እና ይሄ በጣም ወሳኝ እምነት ነው። ስለዚህ አሁን የአብይ መንግስትም OLF ም TPLF ም በለው አሜሪካኖችም ፋኖ ያዝ ለቀቅ እያለ እየተንገላታ እየተራዘመበት እንዲቆይ ይፈልጋሉ ትግሉ። ምክንያቱም ህዝቡ እየሰለቸው እንዲመጣና ለድርድር እንዲቀርብ ማለት ነው። ወሳኝ የሆነ ድል እንዳያደርግ ይህን መገንዘብ አለባቸው። ስለዚህ እንችላለን፣ እኛ የራሳችንን ህይወት የራሳችንን destiny ለመወሰን እጣ ፋንታ ለመወሰን እንችላለን ብለው ካመኑ ከዛ እምነት ያ እምነት ያለው ሰው እና ያለው ኃይል ጋር ያለው ድርጅት ጋራ ሌሎች ሰዎች እንደራደር ሲሉም ሲጠይቁም ሆነ ሌሎች ኃይሎች ሲጠይቁም ሆነ ሲደራደሩ ሁኔታቸው ይቀየራል። ሁኔታቸው የሚቀየር በእነሱ ፈቃድ ሆኖ ሳይሆን የእኛን ማንነት ሲያዩ ነው። ስለዚህ ለዛ ቦታ አለመስጠት ለአሁን ለጊዜው ባይ ነኝ እኔ በእኔ በኩል ራስን አጠናክሮ መቀጠል፣ የራስን ዋስትና አለማመን። አብይን ብዙ ጊዜ እንትኑን ተክለሰውነቱን ስብዕናውን በሚመለከት በሽተኛ እንደሆነና narcissistic የሆነ ባህሪ እንዳለው፣ narcissistic የሆኑ የዓለም መሪዎች በዓለም ላይ ለድርድር ቀርበው ለድርድር ሊቀርቡ የማይችሉ ናቸው ብሎ ማንም ሁሉ የተመሰከረ ነው። ልትደራደር አትችልም ከእንደነዚህ አይነት ሰዎች ጋር። So ኢትዮጵያ ጠላታችን ነች፣ ከኢትዮጵያ መገንጠል አለብን፣ ትፈርሳለች። ኢትዮጵያንም የተሸከመው ሀገር የሚለው አማራው ነው፣ እሱንም አደክመዋለሁ እያሉ በየቀኑ በንግግር ስል ብቻ ሳይሆን በስራ እየተደረገ ይሄ አሜሪካኖች እየተመላለሱ ራያ፣ አፋር አሁንም ህዝባችን እንዲጠቃ እየተደረገ ነው። ቅድም እንዳልኩት እሱን ማንሳቱ ወደ ድሉ እንድናተኩሩ ብዬ ነው ችላ ያልኩት። ስለዚህ እኛን የሚያዘናጋና የሚያዳክም ሂደት እንጂ ለኢትዮጵያውያን በአጠቃላይ የ proxy war ዋጋ ነን። የአሜሪካኖች foreign policy ቅድም እንደጀመርኩልህ የተለያየ መንግስት ሲመጣ ወይም አስተዳደር ዲሞክራት ወይም ሪፐብሊካን የሚወስኑት አይደለም። ዝም ብሎ ካፈጣጠራቸው ጀምሮ የሚታመንበት መንፈስ የአሜሪካ foreign policy መንፈስ በሚገርም ሁኔታ ይሄ እኮ በይፋ እናንተም research እንድታደርጉት American primacy የሚለው concept ጽንሰ ሀሳብ ምንድን ነው? አሜሪካን በዓለም ላይ Safe እንትን ሆነን፣ አሸናፊ ሆነን እና super power ሆነን የምንኖረው ሌሎችን የፈለግነውን በማድረግ ነው ነው የሚሉት። ለአሜሪካ primacy ማንኛውንም ነገር እናደርጋለን ነው። ከነዚህ አንዱ ሄንሪ ኪሲንጀር ያወጡት አሜሪካን ፖሊሲ በ70s ውስጥ የወጣል። አሁን declassified ሁላችሁ አይታችሁታል። ምንድን ነው ብለው። ስለዚህ ያን ፖሊሲ ቀይረዋል አሜሪካኖች። ያን አመለካከታቸውን በተግባርም የምናየው ነው። አሜሪካኖች በዓለም ላይ ያላቸውን ቦታ እንደ ምሁር፣ እንደ የስነ ልቦናም የፖለቲካ ምሁር ወይም አክቲቪስት የምትላቸው ደፍረው የማይነኩት ነው እኮ። ልክ እንደ ይሄ በግልጽ ያስቀመጡት ሀቅ ነው። እኛ ፈጥረን አይደለም። ግን የፍርሃትና የበታችነት ስሜታችን፣ ቅድም ያልከው የጥገኝነት ስሜታችን፣ የሚያበሉን እነሱ ከሆነ፣ መሳሪያ የምንዋጋበት መሳሪያ የሚመጣ ከእነሱ ከሆነ፣ ብድር ስጡን የምንል እነሱን ከሆነ፣ ሁሉ ነገር እነሱን ከሆነ፣ መሪ የተባለው በላያችን ላይ ያስቀመጡት ሌላው አሻንጉሊት አብይ ለእነሱ በጦርነት እዋጋላቸዋለሁ ያለ treason የፈጸመ ሰው እኮ ማለት ነው።
ትክክል።
ለአሜሪካኖች ሰልል ነበር። እና ማን ጤነኛ ማን ግን ጠንካራ ኢትዮጵያውያን ስለሌለን አማሮቹም በመለማመጥና በመሄድ ሄደው ልክ በቃ ግምጃ ቤት እንትን ይመስላል መመላለስ State Department። እንደዛ አይደለም። ጠንክረን ሲያገኙን ይመጣሉ ወደኛ። ምንም ችግር አይደለም። ምክንያቱም ከዓለም ሕዝብ ጋር መኖር እንችላለን። መደራደር ከህዝብ ጋር ከዓለም ሁኔታ ጋር አንኖር አይደለም። የምንኖረው ግን በእኩልነት በማንነታችን ሳናፍር ኢትዮጵያ እንደ ጥንታዊት ሀገር፣ አማራም እንደ ህዝብ ነፃ ህዝብ ሆኖ መላው የኢትዮጵያ ህዝብ የሚያኮራ ታሪካዊ በዓለም ደረጃ በአፍሪካ ደረጃ ለዓለም ከፍተኛ አስተዋጽኦ ያደረች ሀገር አሁን አንገቷን የምትደፋበት ምክንያት የለም በእናንተና በእኛ ትውልድ። ስለዚህ ያ ነው የሚደረገው። እና አሜሪካኖችም ቀደም ብለህ እንትን ብለሃል።
ትክክል።
ማነው አሁን አምባሳደሩ የአሜሪካንን ፖሊሲ ነው የሚያራምደው። ግን ለየት የሚያደርገው ምንድን ነው? ከንቀታቸው የተነሳ በሌሎች ሀገር የፖለቲካ እንትን መግባት ለዲፕሎማቶች አይፈቀድም። ግን ስለተናቅን ይህም ደግሞ በራሳችን Americans ምንድን ነው if you bend over, anybody can ride you።
True.
እና ራሳችንን ዝቅ አድርገን ስለተገኘን negotiate የሚደረገውም በዝቅተኛ ሰዎች ምኑም እና እሱም ተነስቶ በማያገባው ይሄ በቃ sovereignty ን እንደ ጣሰ ነው የምትመለከተው። ግን የእሱ ጥፋት አይደለም፣ የአሜሪካን ጥፋት አይደለም። የራሳችን በእነሱ ላይ ያለን ፍቅር እና እምነት እና ጨለማዊ የሆነ መከተል why not ይላሉ እንዲህ የሚገዛልን ካገኘን። ስለዚህ የእሱም ቢሆን ከዛ ለይተን አናየውም። ከአንድ ሰሞን ከአንድ ቀን news በላይ ሊወራ አይገባውም። ይሄ ድርድር በውስጥ ያሉ ሰዎች መስራት አለባቸው። Quietly ከመንገዳቸው ፋኖን እኔ አሸናፊ እንሆናለን እናሸንፋለን ብዬ ነው የማምነው። ነገር ግን ጥንቃቄ ያስፈልጋል። አሁንም ሁሌ እንደምለው በጣም ጥንቃቄ ያስፈልጋል እና ለዛ ሰለባ እንዳይሆኑ
Botch እንዳናደርገው ጥንቃቄ ያስፈልጋል።
Yes፣ በጣም vulnerable ነን፣ Vulnerable ነን።
ድል ድል complete መሆን አለበት አይደለም?
በጣም vigilant መሆን አለብን። እንዲሁም ካለፈው ሁሉ የበለጠ አሁን እየተሰማኝ ነው።
አዎ።
እና ምክንያቱም ልጆች ናቸው እኮ፣ ሰዎች ናቸው እንደ ማንኛውም አንድ።
ትክክል። ትክክል።
ሁለተኛ ትግል ላይ በምትቆይበት ጊዜ ብዙ ነገሮች ይፈጠራሉ። አይ መራዘምና cost ህን በአጭር ማድረጉ የሚያስፈልገው ለዚህ ነበር። ቅን በሆኑ እንኳ በሚተማመኑ ጥቂት ሰዎች በጠራ እንትን ተደጋግፈው የሚታገሉ ሰዎች እንኳ ድካሙ የ military እንትን fatigue ኡ እየበዛ በሚሄድበት ጊዜ የሚክድ ይመጣል፣ ምን የሚል ይመጣል፣ የሚሰልል ይገባል።
አዎ።
ሁሉ ይሄ በሙሉ natural process ነው። በተፈጥሮ በእንዲህ አይነት ትግል ውስጥ የሚካሄድ ነው። ያ እንዳይሆን ጠንክሮ መደረግ ያለበትን እዚህ እንገባለን አይደለም፣ እዚህ እንሄዳለን፣ እዚህ እንደርሳለን። የፖለቲካ ትንተና መስጠትም የለባቸውም፣ አያስፈልግም። ለማን መሰለህ የማታምን የእንትን ያሉ ሰዎች ምን ይላሉ? ጠንካራ confidence ሲኖርህ don't complain, don't explain። ምንም አሁን complain ማድረግ የለብንም።
እንዲህ we don't ለማንም explain እንዲህ የምናደርገው ለዚህ ነው፣ ወደ አዲስ አበባ አንሄድም፣ ወደ አዲስ አበባ እንሄዳለን፣ እንዲህ እናደርጋለን። ለማንም መንገር የለባቸውም። ለማንም ስራቸውን በውስጣቸው አጠንክረው ከስህተታቸው እየተማሩ የሚሄዱት more የበለጠ ጥንካሬ ይሰጣቸዋል። ስለዚህ መድፈር ነው ያለባቸው ውስጥ ሆነው። እና የውጩን ደግሞ የውጮቹ ያለ ነው። ቅድም እንዳልኩት ትግሉን ከውስጥ ሊጎዱ የሚችሉትን ሰዎችም ድርጅቶችም አካሄዶችንም በፋኖነት፣ ፋኖነት የምለው በድፍረት ለማለት ነው። በድፍረት እና በጀግንነት፣ በይሉኝታ ሳይሆን እከሌ ጓደኛዬ ነው፣ እከሌ እንዲህ ይለኛል ምናምን በሚባል አይደለም። ለትልቁ የጋራ ለዓላማ ስለሆነ ያለ ነው። የግል ጉዳዮቻችንን ወደኋላ አድርገን ድርጅቶች እንዲጠሩ we have to call them for what they are። እና መስለው የማይታዩንን ነገሮች በውስጥም ይሁን በተለያየ ክርክሮች ይህ አካሄድ ጸረ አማራ ነው፣ ይህ አካሄድ ነው። እኔ ሌላ ብአዴን እንዲተካ አይደለም እነዚህ ወጣቶች ህይወት የሚያልፈው። ብዙ ሰው እኮ እየተጎዳ ነው።
ትክክል።
ሌላ ደግሞ ሌላ ቅድም እንዳውም ያልከኝ ሶስተኛ ነጥብ የፋኖ ንቅናቄ ከአራቱ ክፍለ ሀገር መውጣት አለበት። በጣም አስፈላጊ ነው። ይሄ ከአራቱ ክፍለ ሀገር መውጣት አለበት ለብዙ ምክንያቶች እና
አገር አቀፍ ወደ አገር አቀፍነት ማደግ አለበት።
አገር አቀፍነት ብቻ ሌሎች join ቢያደርጉ that's fine፣ እሱም ማለት አይደለም። Even አማራው ቅድም እንዳልነው በሌሎች አካባቢ ያሉትን ንቅናቄዎች ተሰብስበህ መገኘት የለብህም። ምክንያቱም የአብይ አይነት ግለሰብ ቅድም ሁሌ እንዳልኩት ነው። እና እኔ ያው አንዳንዴ ግድ የለም ያሉኝን ይበሉኝ ብዬ ስለምናገር ነው እንጂ ማንም ሳይኮሎጂ ሊያውቀው የሚገባ ነው። ብዙ ነገር ሊያደርግ ይችላል። ብዙ ነገር ሊያደርግ ይችላል። ስለዚህ
እንትን የለውም፣ ሊያደርግ የሚችለው ነገር ሊገለጽ ከሚችለውም በላይ ነው።
Yes፣ ጥሩ አባባል፣ ጥሩ አባባል፣ very good። እና ያንንም ይሄንን ሁልጊዜ እንደምለው warning ያስፈልጋል፣ ማስጠንቀቅ ያስፈልጋል ከሚል ነው። እና ከሀገር ውጭ ከክልል ውስጥ ብዙ ነገር አሁን እንዳልከው ነው፣ አስፈላጊ ያልሆኑ ነገሮች አሉ መጠቀስ የሌለባቸው።
አዎ አዎ።
ግን ሁሉ ነገር በሚስጥር ይሁን። ጠላትም ወዳጅም መስማት የለበትም። ወዳጅ የሆኑ በድርጅታዊ ስልት ውስጥ ለውስጥ፣ ገንዘብም እንትን ሲባል ውስጥ ለውስጥ ብዙ ነገር ማድረግ ይቻላል። የሞኝ በር ላይ ሞፈር ይቆረጣል እንደሚሉት ነው እንጂ ኢትዮጵያ ውስጥ ብር ሞልቷል። በጣም በጣም ብዙ ገንዘብ አለ። አማራው ነው የሚመግበው አገሪቷን።
ትክክል።
ስለዚህ ስራዬ ብለው ሌላው ፋኖን የሚደግፉ በአዲስ አበባም በሌላው ያለው አሁንም ፋኖነት በጣም ያስፈልጋል። በሚገርም ሁኔታ ሰላማዊ፣ እኔ ሰላማዊ ትግል ደጋፊ ነኝ። የታለ የሚያደራጁት? የታለ የከተማውን ህዝብ፣ taxi driver ኡን መከራውን እያየ በአውቶቡስ ለማግኘት 1 ሰዓት 2 ሰዓት የሚቆይ፣ ምግብ የለ ምን የለ፣ በረሃብ እየተፈናቀለ ቤቱ እየፈረሰበት በላዩ ላይ ፖለቲካ ድርጅት ነን የሚሉ ከሞት ያላነሰ መስዋዕትነት መክፈል አለባቸው። የሰላማዊ ድርጅት ማለት ነው።
ትክክል።
የታለ አድማ የተጠራው? እና ይሄን ማድረግ ይኖርብናል። ፋኖ የተሳካ እንትን እንዲሆንለት እጁና እግሩን አጣምሮ ቁጭ በማለት አይደለም። አዲስ አበባ ህዝብ የቁም እስረኛ ህዝብ ነው። ስለዚህ ባርነቱን ተላምዶት ለረዥም ጊዜ ከሚቆይ ነፃነቱን በአጭር ጊዜ ውስጥ በህዝባዊ አመፅ ማድረግ ይቻላል። እና ሰው ድሮም በወያኔ ጊዜ እንደዚህ ስንል አይፈቅድም እኮ ወያኔ፣ ፈቅዶማ አትታገልም እኮ። ከተፈቀደማ ምን ብለህ ታገልከው? ደህና መንግስት ነው ማለት እኮ ነው። ስለማይፈቀድ ነው እኮ በተደራጀ፣ ህይወትንም ጉልበትንም less cost በሚያደርግ፣ ጥበብን እውቀትን መሰረት ባደረገ ዘዴ አዲስ አበባም ከተማዎች በሙሉ መነሳት አለባቸው። አለበለዚያ እየተራዘመ የ proxy war መናኸሪያ ነው የምትሆነው። ከሚቀጥለው Middle East ሰላም ሲያገኝ ወደፊት ኢትዮጵያ የእነሱ መፎካከሪያ ቦታ ስለምትሆን፣ ይሄም እቅዳቸው ውስጥ ስላለ እንዳንሆን የምናደርገው ዛሬ ይሄን ትልቅ ኃላፊነት የተሸከመው ፋኖ፣ እኛም ደግሞ በውጭ ያለ ነው እነዚህን እውነቶች በመናገር፣ በመድፈር፣ በሙሉ ልብነት
ስንሰራ ነው።
አዎ፣ እና እንደዛ ነው። በጣም ረዥም ጊዜ ነው።
በጣም አመሰግናለሁ ዶክተር አበባ።
ስለዚህ
በ1888 ሬዲዮ ስም በጣም በጣም ላመሰግንሽ እወዳለሁ። ተስፋ አለኝ እንግዲህ ወደፊትም እንደዚሁ ተገናኝተን በተለይ ከስነ ልቦና አንጻር በአብይ አህመድ ስነ ልቦና ላይ አንዳንድ ጥያቄዎች ይኖሩኛል። ለዛሬ ግን በዚሁ እናብቃ። በጣም አመሰግናለሁ ዶክተር አበባ ፈቃደ።
እኔም በጣም አመሰግናለሁ ረዥም ጊዜ ሰጥተህ ሀሳቤን እንድወያይ፣ በተለይ በ1888 ቁም ነገር ባለው ወደ ሀገር በሚያሰራጭ ሚዲያ ሬዲዮ በመገኘቴ ደስ ይለኛል። በርቱ፣ በሚያስፈልገው ሁሉ ጎናችሁ ነን።
በጣም በጣም እናመሰግናለን። መልካም ቀን፣ መልካም ቅዳሜ ዶክተር አበባ።
አሜን።